ቀኔን አራዝሜ መጣሁ።
ለምን መጣሽ?
ለምን ታራዝሚያለሽ? ምንድን ነው?
ከዚህ አዲስ አበባ ሂደን ስንት ነገር
ያላነሰ ሰው ወጪ ውስጥ የገባውን አንቺ መልሰሽ ጉድ ታደርጊኛለሽ።
ቆይ እሺ፣ አሁን እናንተ ሂጂ እያላችሁኝ ነው።
በቃ ብትሄጂ ይሻላል። አንቺ እኛ እኮ ተዋረድን
ዓላማ እኮ ለምንድን ነው ከዓላማሽ ወደኋላ የምትሆኚው? ሰው አይሽ፣ ኧረ ይሄንን ሰው አይመልከት። ያየሽ ሰው አለ።
ቆይ ቆይ፣ በሳሎን ነው የገባሽው?
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ የሄሉ ቲዩብ ቤተሰቦች ሰላም ናችሁ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ጠፍቻለሁ፣ ጠፍተናል። ከቻናላችን ከጠፋን አንድ 3 ወር ያክል ሆኖናል። በጣም ጠፍተናል እና እንዴት ናችሁ? ደህና ናችሁ ወይ? እንግዲህ በአንዳንድ ነገሮች ልንመጣ አልቻልንም እና በዚህም በጣም ይቅርታ እጠይቃለሁ። እና ደግሞ አሁን ስመጣ በጣም በደስታ ነው የመጣሁት። ምን እንደምል አላቅም። ዱባይ ሌላ ሀገር ለመሄድ ተሸኝቼ ነበር እና ሰሞኑን እንግዲህ አይታችኋል ብዙዎቻችሁ እና ሄጄ ነበር እና በዛው አድርጌ ወደ ሌላ ሀገር ሊሄድ ነበር የሄድኩት እና ትንሽ አራዝሜ የሆነ የጎደለ ወረቀት ነበር፣ እሱን አራዝሜ ምናምን ተመልሼ መጥቻለሁ እና አሁን መጥቻለሁ። ይኸው አሁን ገና ወርጄ ምናምን ወደ ቤት ሊሄድ ነው። እንደምመጣ እንደተመለስኩ ምናምን ለቤተሰብ ነግሬያለሁ። እንግዲህ እየጠበቁኝ ነው ያሉት ማለት ነው እና እኔ እስከማገኛቸው በጣም ነው የጓጓሁት። እንግዲህ በዛው እንደሚሄድ ነበረ ሁሉም ያውቁት። ያው እንግዲህ እኔ ደግሞ ተመልሻለሁ። ለትንሽ ጊዜ እዚህ ቆይቼ ለመሄድ ነገሮችን አይቼ ነው የመጣሁት እና ተመልሼ ለመሄድ እና እስከዛ ድረስ እነሱ ጋር ለመቆየት ነው የመጣሁት እና ስመጣ እናንተም ናፍቃችሁኛል። ከዚህ በኋላ እኔም አልጠፋም። ናቲና እኔ አንድ ላይ ነን ያለ ነው። ብዙዎቻችሁ ተለያይታችኋል እያላችሁ እየጠየቃችሁ ነው፣ ግን አልተለያየንም እና ናቲም ከሀገር ወጥቷል። ይሄ ነው ይሄ ነው አሁን አላችሁም ብቻ ግን እሱም እስከሚመጣ እስከምንገናኝ አንድ ላይ እስክንሆን ያው እኔም ደግሞ አሁን መምጣት ጀምሬያለሁ። ከዚህ በኋላ አልጠፋም። ናቲም ደህና ነው ያለው፣ እግዚአብሔር ይመስገን። እንግዲህ አንድ ላይ እኔም ከእሱ ጋር እስከምመጣ እናፍቃለሁ እና አሁን ዛሬ እንግዲህ ስመለስ ቤተሰብ ጋር እንደዛ አይታችኋል። ሁሉም ተላቅሰው ነው የሸኙኝ። Father በተለይ በጣም ቤት አልቅሶ ነው የሸኘኝ። እነ ናሂ፣ እነ መክሊት፣ እነ ሰላም ሁሉንም አይታችኋል። በጣም ተላቅሰን ነበር የተሸኛኘ ነው። እንግዲህ ዛሬ እኔ ደግሞ ስመለስ እነሱ ምን እንደሚሉ የምናይ ይሆናል። ሰምተዋል በእርግጥ እንደምመጣ፣ ግን እስቲ ደግሞ ቤት ሄደን reaction ኑን አንድ ላይ የምናየው ይሆናል። ይኸውና ገና ነው አሁን እየመጣሁ ያለሁት። ሄደን ደግሞ ምናይ ይሆናል። የትም ሳትሄዱ አብራችሁን ቆዩ። እስከማገኛቸው ናፍቀውኛል። እወዳችኋለሁ። Like፣ share፣ subscribe እንዳይረሳ። እንግዲህ አሁን መጥቻለሁ። እንግዲህ በ like እንግዲህ በደንብ አድርጋችሁ ቤቴን አንሱት። እወዳችኋለሁ። እስቲ እንሂድና ቤት ያለውን reaction አብረን እናያለን። ዳይ ቤተሰቦች እንግዲህ ደርሻለሁ። በራፍ ላይ ነኝ ያለሁት። እነ ናሂ ቤት ናቸው ብለውኛል። እንግዲህ አሁን father ውስጥ ነው ያለው። Father ን አግኝቼው ከዛ ደግሞ ወደ እነ ናሂ ጋር እንሄዳለን። Father እንግዲህ ሙሉ በሙሉ የሄድኩ መስሎት በጣም አዝኗል። በጣም እያለቀሰ ነበር የሸኘኝ እና እስቲ አሁን ደግሞ ገብቼ እንትን ስል ምን እንደሚል አብረን የምናየው ይሆናል። እስቲ ወደ ውስጥ እንግባ። Father ን እስከማየው ቸኩያለሁ እንግዲህ። የኔ ነገር
ኧረ አጩ
ዞር በል father ጋር ልሂድ። ዞር በል፣ ዞር በል።
ደህና ነህ?
እንደምን ነሽ?
ደህና ነኝ። እንዴት ነህ?
አስብ ምን ስልህ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ቆይታው እንዴት ነው?
ደህና ነኝ።
ሰላም ነሽ?
እንዴት ነህ?
አለሁ አለሁልሽ።
ሄሎ ኧረ ሄሎ።
ይኸው መጣሁ። እንግዲህ ስታለቅስ ይኸው ተመልሼ መጣሁ።
እንኳን ደህና መጣሽ። አምላክ ፈቃድ ሆኖ እንኳን መጣሽ በሰላም ወደ ሀገርሽ እንኳን መጣሽ። እንኳን ወደ ሀገርሽ በሰላም ገባሽ።
እንዴት ነህ?
ትሰሪያለሽ? ሰላም ነሽ?
ደህና ነህ?
እንደምን ነሽ?
ደህና ነኝ።
ጤናሽ ደህና ነው ኤልዬ? እወድሻለሁ ኤሉ።
እንዴት ደህና ነኝ።
ሰላም ነሽ?
እንዴት ነህ?
እንዴት ነሽ ኤሉ? ጤናሽ ደህና ነሽ?
ሰውን ታስደነግጣለች።
ቆይታ
እውነት አልመሰለኝም እኔ።
እንዴት ናችሁ?
ሰላም ነሽ?
ደህና ነኝ። እንዴት ነህ? ይኸው ተመልሼ
እንኳን በደህና መጣሽ። እንዴት ነሽ ሄሉ?
ሰላም ነሽ ሄሉ? ቆይታው እንዴት ነው? ሰላም ነሽ?
ደህና ነኝ።
በሰላም መጣሽ?
ደህና ነኝ።
መንገዱ ሁሉ ሰላም ነው?
ደህና ነኝ።
እንደምን ነሽ?
አንተ ልጅ ማማስ እስኪ ውሃ ነው።
እንዴት ነህ?
ደህና ነሽ?
ደህና ነህ?
አለሁለት። ያመመኝም አለሁለት።
አይዞህ።
እግዚአብሔር ይመስገን። ደህና ነሽ?
ደህና ነኝ። እንዴት ነህ?
በጎ ሆንሽ? እንዴት ደህና ነሽ?
ደህና እነ ፈለሳ ፈለስ የት ሄዳ ነው?
አሁን ወጥታለች። ትመጣለች። ውብዬ ጋር ነው ሄደችው። አሁን ትመጣለች።
ሄጄ በቃ ላግኛቸው ሁሉንም።
ለምን?
ሄጄ እንትን ልበላቸው ላግኛቸው፣ አግኝቻቸው እመጣለሁ።
ትመጣለች።
በቃ ማማ ሄጄ ልምጣ።
አይደል? እሷ እዚህ አትጠብቂያትም፣ ትመጣለች።
አዎ። እነ ናሂንም ሄጄ ላግኛቸው።
እዛ እኮ ነው ሄደው እናቴ ጋር።
ምግብስ ምናምን ሳትበይ?
ችግር የለውም። እዛ ሄጄ ኧረ ማሞ ችግር የለውም።
አይ እኔ ምግብ አቅርቢላት።
በቃ ሄጄ እነሱን አግኝቻቸው እመጣለሁ። እሺ?
ነው?
አዎ።
እሺ ልዬ።
እመጣለሁ። በቃ።
እሺ ሰላም ሁኚልኝ። እንኳን በሰላም ገባሽልኝ። መድኃኒዓለም እንኳን በሰላም አገባ። የምትወጂው የምታፈቅሪው መድኃኒዓለም እንኳን በሰላም ወደ ሀገርሽ እንኳን መጣሽ።
አሜን።
እንወድሻለን ሄሉ።
እኔም
እዛ አልቅሼ
እሺ።
በቃ ደርሼ እመጣለሁ። አይ አንተ ምን አሁን ስለመጣ ምንም አልመሰለም።
ኧረ አልቅሼ አልቅሼ።
እሺ አሁን እንሂድና እነ ናሂ ጋር እነሱን አግኝተን እንመጣለን። አታ 10 ጊዜ ስማኝ ምን እኔን ለመድረስ ነው ሁሉ አትደርስም እኮ።
ይሄንን
አይ እሱን አስቀምጥ።
ይምጣ ይሁን።
ምን ይሉኝ ይሆን ኩቻ ምን ተሰማ? አንተ ግን ምንም አልመሰለህም።
አይ ሄሉ።
እነ ናሂ ጋር እስቲ ደግሞ ሄደን እነ ናሂ ምን እንደሚሉ እንያ አብረን ሄደን አይደል ኩቻ? አይ ልጅ ምንም እንዳለ በቃ ምን ደስ አላለህም? ስለመጣው ደስ አላለህም?
እምባዬ እኮ ስለማይመጣ እኮ ነው የለው።
ኧረ የዛኔ ስታለቅስ እኔ ከሄድኩ በኋላ ስታለቅስ አልነበረም?
እኔማ በጣም ነው ደስ ያለኝ። እኔማ እንደኔ አለቀሰ አለ እንደኔ አለቀሰ አለ።
እም?
አሁን ጠይቋል እና አሂን እኮ ሄደ። አንቺ ተናፍቀሽ እኮ ነበር።
እና ቤተሰቦች ናሂ ጋር ደርሰናል። ውስጥ ገብተን እንግዲህ ያውቃሉ እንደምመጣ እንግዲህ ምን እንደሚሉ አላውቅም። ውስጥ ገብተን ኩቻ ምን ተሰማ ግን ስለተመለስኩ? ምን እንደሆነ ልክ አይደለም።
በጣም ነው ደስ ያለኝ የምር ማርያም። በጣም እኔ መጀመሪያ እንደዚህ አውርቻት ነበረ፣ ግን በቃ አላመንኩም እንደምትመጣ።
ያው ግን መጥቻለሁ በቃ። እና እኔ እነ ማዘርን እንትን ማለት ፈልጋለሁ። ና
ውስጥ ናቸው።
ስራ አለ መሰለኝ። ምን የምን ስራ ነው ኩቻ አለው?
ውርለት እንትን አለ እሑድ ምናምን።
እዚህ ለስ
እዚህ ሚካኤል እና ገብርኤል ይሄዳል።
Okay ነው ለነዲያ።
አዎ ለነዲያ ነው።
Okay።
ቅደም አንተ።
ቅደም።
ቅድመ ቁም እዛ።
ወደ መስኮቱ ጋር ሁን። ከዛ ወደዚህ እኛን አዙርና
ሰዎች ሰዎች እንዴት ናችሁ? ያለኔ አንድ እንግዳ አለ።
ምን ሆናችሁ ነው?
ከየት ነው?
ኧረ ውብዬ ምን
ልጅቷ ከየት ነው የምትመጪው? ቆይ ከየት ነው የምትመጪው? ምን ሆነሽ ነው? አንቺ ምን ሆነሽ ነው?
ከየት ነው መጣሽው?
የት ነው የሄድሽው?
በሰላም
ደባርቅ ነው እንዴ የሄድሽው?
ምን እየሆንሽ ነው? እ? የውሸት ጉዞ ነው? ልክ ነኝ አንቺ ምን ነካሽ?
የት ነው
ምን ብለሽ ነው የሄድሽው? ምን ሆናችሁ ላይ ህዝብ አዳም ህዝብ ቆይ ምን ሆነሽ ነው? ከየት ነው የምትመጪው? ንገሪኝ።
ከየት ነው? ቆይ የምር ከካሜራ ውስጥ ምንድን ነው? ከየት ነው የምትመጪው? ቀልድ ነው እንዴ ያልሽው? ምንድን ነው?
ናይ ምን እያልክ ነው?
የቀለድሽ ከየት ነው የምትመጪው?
ቆይ እውነት እኮ ነው። ምን እየሆንሽ ነው አንቺ?
ምን ሆናችኋል?
እንዴት ምን ሆናችኋል ብሎ አማርኛ አለ።
መጣሁ።
የት ብለሽ ነው የሄድሽው አንቺ?
እንዴ መጀመሪያ ምን ብለሽ ነው እነሱ እስከሚሸኙሽ ድረስ የሄድሽው? የት ነው የሄድሽው?
ገብታል ነበር ኤርፖርት ውስጥ።
ቆይ ትቀልጂብናለሽ እንዴ?
የምን ዱባይ ነው እንዴ? ቀልድ ነው ያልሽው እንዴ?
ሄደን አንቺ ከዚህ ከአርባ ምንጭ ልጅ ይዘን ከዚህ እስከ ኤርፖርት ሄደን እኮ ሸኝተን የመጣን አይደል እንዴ?
ልጅቷ ምን ሆና ነው?
እኮ ታዲያ ምንድን ነው?
ጨዋታ ነው እንዴ ያልሽው?
ታዲያ ከየት ነው የመጣሽው? ከየት ነው የተመለስሽው? ምን አይነት ነገር ነው በእናታችሁ?
እንዴት ነው የምትቀልጂው? ቆይ አንቺ
ምን እየሆንሽ ነው አንቺ? እኔ ስንት ነገር እንትን ብዬ ስንት ህዝብ ሰምቶ ምን አይነት ጉድ ነው? ምን ነው ታሳፍሪኛለሽ ልጄ?
አንቺ ስንት ብር ነው
ምን ብለሽኝ ነው የሄድሽው?
No ስለ ብሩ አይደለም። ቆይ ምን ሆነሽ ነው
እኮ በቃ አራዝሜ መጣሁ። አራዝሜ
ምን ነው የምታራዝሚው?
ተመለሽ ሂጂ በቃ።
ቆይ አይደለም፣ ለምን
ካሜራውን አንሳው።
የሚራዘመው?
ወዴት ነው
በቃ ሂጂ ሂጂ፣ ወደ መጣሽበት ሂጂ።
ለምን የመጣሽው?
ለምንድን ነው የሚራዘመው?
ናይ ወዴት ነው የምሄደው?
ሄዳለሁ ብለሽ ሄደሻል አይደል? አንደኛሽ ወደ መጣሽበት መሄድ ትችያለሽ። በቃ አልሰማሽም።
ወዴት ትሄዳለሽ? ቆይ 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 ልጅቱ ምን ነካት? አንቺ ቆይ ምን ብለሽኝ ነው የሄድሽው?
ተነሽ።
እኔን ጉድ የምታደርጊኝ?
ምን ሆናችኋል?
ቆይ ንገሪ፣ አንቺ እንደዚህ እንዴት ታደርጊያለሽ? እኔ ብዙ ነገር ነው እኮ፣ እኔም እኮ እንደዛ አስቤ ነበር።
ከየት ነው የመጣሽው?
ቆይ ምንድን ነው? ምን ሆነሻል?
ኤርፖርት ውስጥ ገብተሻል ነበር እና ታዲያ በዛ ብርድ ልጅ ተሸክሜ ሸኝቼሽ ምን ማለት
እኮ ገብቻለሁ። ግን
ቆይ prank እያደረግሽ ነው እንዴ?
ነው?
የምን prank ነው?
ምን ማለት ነው?
ሌላ ሰው ነሽ እንዴ?
ነገሩ ቆዩ በእናታችሁ ምን ተፈጠረ?
በቃ አራዝሜ መጣሁ። እናንተ ታዲያ
ምን ማራዘም ምን ማለት ነው ማራዘም?
ቆይ
እንዴ ትቀልጃለሽ እንዴ?
ለምን አራዘምሽው?
ተመለስኩ እኮ አራዝሜ መጣሁ።
እኛ እኮ ብዙ ነገር
ሌላ ቀን ሄዳለሁ በዚህ ብዬ ነው።
እኛ ሄደች ብለን ተናግረን እንደገና ደግሞ አሁን
ምንድን ነው የተፈጠረው ችግር አለ ወይ? ምንድን ነው ይሄን ያህል እንደዚህ እኔን ጉድ የምታደርጊ?
እኔ እናንተን እኮ አምኜ ነው የመጣሁት።
ምን ብለሽኝ ነው የሄድሽው?
ታምኚው?
አንተ ልብስ እገዛልሃለሁ ከሄድኩኝ ዶላር ልካለሁ ምናምን እያልሽ እኔ አንቺን እኔ ተስፋ አድርጌ እኮ ነው ያለሁት አይደል?
ወይኔ ጉዴ፣ ወይኔ የት ደርሳ ይሆን እያልኩኝ ይሆን እያልኩኝ
አንቺ ተስፋ አድርገን እኮ ነው እኛ ያለነው አይደል?
ብዙ ነገር ይሄን አስቤ
ሰውስ ምን ይለኛል?
አንተ ከመናኸሪያ ስታመጣ አትናገርም?
ኤርፖርት እኮ ነው።
ቀልድ ነው እንዴ ያልሽው እንዴ? እሺ አሁን በቃ እኔ አልፈልግም።
ቆይ ማን አለኝ እናንተ ቆይ እኔ ማን አለኝ?
አይ ይደብራል። ሄሉ እኔ እኮ ብዙ ነገር እኔ
አሁን
ቆይ ምንድን ነው ነገሩ ንገሪኝ። ምን ተፈጠረ? ምን ብለሽኝ ሄደሽ ነው እንዲህ ጉድ የምታደርጊ?
ምን የተፈጠረ ነገር አለ?
ምንድን ነው የተፈጠረው ነገር ምንድን ነው? እሺ ንገሪኝ።
እንዴት ተመለሽ?
በቃ እኔ ቀኔን አራዝሜ መጣሁ።
ለምን መጣሽ?
ለምን ታራዝሚያለሽ? ምንድን ነው ያላነሰ ሰው ወጪ ውስጥ የገባውን አንቺ መልሰሽ ጉድ ታደርጊኛለሽ?
ከዚህ አዲስ አበባ ሄደን ስንት ነገር
ቆይ እሺ አሁን እናንተ ሂጂ እያላችሁ ነው።
በቃ ብትሄጂ ይሻላል። አንቺ እኛ እኮ ተዋረድን እኮ።
ዓላማዬ ብለሽ መጣሽ እኮ። ለምንድን ነው ከዓላማሽ ወደኋላ የምትሆኚው? ሰው አይሽ፣ ኧረ ይሄንን ሰው አይመልከት።
ያዋረድሽን እኮ።
ያየሽ ሰው አለ።
ቆይ ቆይ በሳሎን ነው የገባሽው?
ምን ችግር አለ? ቆይ
ስትመጪ እንዲህ ሰው እያየሽ ነበር የህዝቡ።
እንዴ ምን ችግር አለው?
እኛ እኮ እኔ እኮ እህቴ ሄዳለች አውሮፓ ብዬ እኮ ነው እየነገርኩ ያለሁት አይደለ?
እኔ ሰርቄ ነው የሄድኩት እንዴ?
ሰው
ወይኔ መድኃኒዓለም እኔ ምን ይሻለኛል? እንደው ምን ልሁን? ሄሉ ምን ሆነሽ ነው? ቆይ እ? ምን ሆነ?
ስንት ነገር እያልን እየተናገርን
ምን ተፈጠረ?
ስንትና ስንት ልብስ አስቤ እኔ
አንተ ስለ ልብስ ታስባለህ እንዴ? ትናንት ሸኘናት ብለን ዛሬ ተመልሳ መጣች።
መንፈስ ቅዱስ እንዲህ ጉድ ታደርጊ
አሁን እሷ ናት። አሁን እሷን ነው ሄሉ አንቺ ቆይ ቆይ ገባሽ?
እሱ የሚወራው?
ማሞ ጋር አሁን ደርሰሽ ነው የመጣሽው?
አዎ እንደ እሱ ደስ ብሎት ነው አቅፎ
ጭራሽ ገባሽ?
ጭራሽ
ሰው ሲመጣ ሁላ እኮ ሊጠይቁ ሲመጡ ልጄ ወታልኛለች፣ ልጄ አውሮፓ ወታልኛለች እያለ እንኳን ደስ አላችሁ እያለ እና አይንሽን እንትን ብለሽ አይንሽን በጨው አጥበሽ መጣሽ።
የመጣ ሁሉ እንደዚህ እያለ እያወራ እኔም ወይ ቀድመሽ አትነግሪንም? አዲስ አበባ ስትገቢ ለምን አልነገርሽንም?
ወይ እዛ አዲስ አበባ በተከራይተሽ በተቀመጥሽ።
ምንድን ነው እናንተ የምትሉኝ? ቆይ ምን ሆናችሁ ነው አሁን ስመጣ እንደዚህ ተገልብጣችሁ የምትጠብቁ?
ታዲያ በአንድ ቀን ነው እንዴ? ትናንት ሸኝተሽ ዛሬ እንደገና ተመልሰሽ
እና እመጣለሁ በቃ ብዬ ነግሬያችኋለሁ። እንደዚህ እንደምትሆኑ ታዲያ
ዛሬ ሄጄ ነገ እመለሳለሁ እኮ አላልሽም።
እሺ እኔ ማን አለኝ ካለ እናንተ ማን ጋር መሄድ እችላለሁ? ንገሩኝ። ቆይ
ታዲያ እሺ ጓዳ ውስጥ ትደበቂያለሽ?
ምን ልሁን? እሺ ምን እንደሆነ
እሺ አሁን ሰው ምን ይልሻል? ትላንት አውሮፓ ወጣች፣ ዛሬ ኢትዮጵያ መጣች። ምንድን ነው? ቆይ ንገሪኝ እስኪ።
ሰው ምን አገባው ነው እንዴ?
አሃ ንገሪ፣ ምንድን ነው?
እንዴ ሰው ሰው ነገሮች ካልሆኑ ይመጣል አይደል እንዴ? በቃ ይመጣል። በቃ ነገሮች እስከማስተካከል ትንሽ ጊዜ ቆይቼ እሄዳለሁ።
የቸኮልሽው ለዚህ ነበር፣ ለዚህ ነበር።
ሄሉ እኔ እንደዚህ አይሆንም። ሄሉ ተይ ተይ በቃ እኔ እንደዚህ አይሆንም። ኧረ በስመ አብ አዋረደችን ይህች ልጅ።
በስመ አብ ወወልድ ወመንፈስ ቅዱስ።
እሺ አሁን ከቤት ውጪ በቃ
የት ነው የምሄደው?
ውጪማ አትበላት ግን በቃ ጓዳ ውስጥ ቢያንስ
ወደ የት ነው የምናስወጣት?
ለምንድን ነው የምትደብቁኝ? እኔ ምን እኔ ያክል አሳፍራችኋለሁ እንዴ? እኔ
ማሳፈር አይደለም እኮ ትናንትና ለሰዎች ሸኘናት ልጃችን ደህና ቦታ ደረሰች እያሉ እየተናገሩ ዛሬ እንደገና መጣች ሲባል ምንድን ነው የሚባለው?
እና ዛሬ በቃ እኮ ምን ላድርግ ታዲያ? እሺ እሄዳለሁ አልኳችሁ አይደል እንዴ? በቃ
እኮ እስከምትሄጂ ጓዳ ውስጥ ትቀመጫለሽ። በቃ አትወጪም ከዚህ በኋላ።
ሄሉ በጣም አዝናለሁ። ሄሉ አዋርደሽናል። አንቺ አዝናለሁ ከልብ ከልብ። የሰራሽው ስራ ጥሩ አይደለም። በጣም ነው የማዝነው።
ይዘን አዲስ አበባ ድረስ
አንቺ በዛ ብርድ ፈትለስ እንደዛ ደግሳ ሸኝታሽ አንቺ ከአንቺ እኮ እሷ አሁን እኮ ዶላር እየጠበቀች እኮ ነው። እንዲህ ታደርጊያለሽ፣ ህይወቴን ትቀይራለች ብላ እየጠበቀችሽ በሰው ሀገር ወጥተሽ እንዲህ ታደርጊያለሽ።
ምን ላድርግ ናሂ? ከእኔ ምን ላድርግ?
Fair ነው?
ከአቅሜ በላይ ሲሆን ምን ላድርግ እንዴ?
ኧረ ሄሉ ተይ።
ምን ማድረግ እችላለሁ? እናንተም እንዲህ ፊት ከነሳችሁኝ እኔ ወዴት እሄዳለሁ?
ያ ሁላ ህልሜ እኮ ሄሉ ቀረ ማለት እኮ ነው። እኔ
እና እኔ ምን ላድርግ?
ይሄ ደግሞ ለጓደኞቹ እየነገረ
አይሆንም፣ አይሆንም እኮ ነው።
ኧረ ሄሉ ሙሉ ሙሉ ልጆች እኮ ናቸው የሚያውቁት።
ካልሆነ ምን ላድርግ ታዲያ? እኔ ከአቅሜ በላይ ሲሆን ምን ላድርግ ታዲያ?
በቃ መደበቅ በቃ እሺ ልጅ ወይ እንላካለን።
አዝናለሁ አዝናለሁ።
በቃ ሂጂ ወይ።
አሁን እሺ ካሜራ ቪዲዮ ምን ይሰራል? ዝጊ በቃ። ከዚህ በኋላ አንቺ አሁን ዩቲዩብ ላይ ቪዲዮ ልትለቂ ፈልገሽ ነው?
አሁን ይሄንን መጣ ብለሽ ልትሰሪ ነው?
ዝጊ። እኔ እንደዚህ አይነት ቀልድ አልፈልግም።
አይዘጋም። በቃ የት እንደሚሄድ አላውቅም። በቃ ወይ አውጥታችሁ ጣሉኝ ውጪ።
ወዴት ነው እኛ አውጥተን የምንጥልሽ አንቺን?
በቃ
ለምን
ጣሉኝ። በቃ እንደዚህ እናንተን ከማሳፍራችሁ በቃ
እኛ ምን እናፍርበታለን? ማፈር ሳይሆን ነገሩ በጣም የሚያሳዝን ሆነ እንጂ ወይ ከገንዘብሽ ሳትሆኝ፣ ወይ ከጊዜሽ ሳትሆኝ፣ ወይ ከስራሽ ሳትሆኝ እንዲች እንደተወዛወሽ እሺ አሁን ወይ እኛም ራሳችን ልቦናችን እኔ የት ደርሳ ይሆን እንዴት ሆና ይሆን እያልኩኝ ስጨነቅ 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 ይኸው መጨረሻው ይሄ ሆነ።
ሄሉ ቆይ እንዲህ አይነት ነገር ኧረ ሄሉ እኔ ማለት ነው እኔ ሄሉ ብዙ ነገር እኔ ልብስ
Case ኡ ምንድን ነው? ምንድን ነው ለዚህ ደረጃ የሚያበቃው?
በቃ እኔ እሄዳለሁ። በቃ ምንም አታስቡ። በቃ
በቃ
ተረጋጊ፣ በቃ ተረጋጊ፣ አሁን ተረጋጊ፣ አሁን ተረጋጊ፣ አሁን ቁጭ በይ፣ ቁጭ በይ፣ የትም አትሄጂም።
ሄሉ ተረጋጊ።
ቁጭ በይ፣ ቁጭ በይ።
ረጋ ብለሽ ትሄጃለሽ።
መሄድሽ አይቀርም። ምን
እሄዳለሁ። በቃ እኔ ምን እሰራለሁ? እናንተን እንዲህ ከማስ
ለማንኛውም prank ሄሉዬ እንኳን በሰላም መጣሽ የኔ እናት። አንቺ ነሽ እንደ prank ሄሉዬ ሄሉዬ ሄሉዬ
Welcome, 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 welcome።
ወደ እናት ሀገርሽ እንኳን ተመለስሽልን። እንኳን ተመለሽ። Welcome ውድ እህታችን። ማን አለንሽ? አንቺ ትበልጭብናለሽ። እንዴ ምን ይሰራልናል? ዋናው እኮ ሰው ሲኖር ነው። ሰው ሲኖር ነው። እውነት ለመናገር የአብዛኞቹ ውጭ ሀገር የወጡት ሰዎች ፍርሃት ቤት ከተመለስኩ ቤተሰብ ምን ይለኛል ነው። ሰው ይበልጣል ቤተሰብ። እዚህ ጋ እኛ just በቃ ሄሉ እመጣለሁ ስትል እችን ነገር አሁን ተነጋገርን መምጫዬ ደርሷል ምናምን ስትልና አገኘናትና ኩቻ ደግሞ መረጃ አቀብሎናል።
መረጃ ደግሞ
መች አቀፉኝ? ማንም አላቀፈኝም።
Welcome, welcome, welcome። እንኳን በሰላም መጣሽልን። አንቺ ትበልጭብናለሽ። እሺ ዶላሩ ምኑም ቤተሰብ ሰው ሲኖር ነው አይደል?
እዛ ሽንት ቤት ይግባ አንፈልግም እኛ። ዋናው የእሷን መኖር የእሷን ደህንነት ነው የምንፈልገው።
የእሷን ደህንነት ነው ቤተሰብ።
መጀመሪያም እኔ ውስጤ አልፈቀደም ብዙም ይሁን እስቲ እንደ ፍላጎቷ የሰውን ፍላጎት ማገዝ ስለማልፈልግ ነው።
ለራሴ ተጨ-
ቤተሰብ ዛሬ prank አድርገናታል።
Mother ዛሬ እንዴት አስችሏት እንደታገሰች እኔ አላውቅም። ቤተሰብ አንዳንድ ሰዎች ወደ ሰው ሀገር ይወጡና አሁን ከተመለስኩ ቤተሰብ ምን ይለኛል ባዶ እጄን ከመጣሁ እያሉ በጣም ብዙ እህት ወንድሞቻችን በሰው ሀገር በጣም ይሰቃዩ አሉ። በዚህ ማለት ነው። እና ዋናው የሰው ልጅ ሰው ይኑራችሁ። ከገንዘብም በላይ ሰው ይቀድማል፣ ሰውነት ይቀድማል። እና ገንዘብ የሚመጣ ነገር ነው። አንድ ሰው ህይወቱን መስዋዕት አድርጎ ሳይሆን ገንዘብ የሚያመጣው ቤተሰብ ያ ሰው ጤነኛ ሆኖ የአቅሙን ያህል ገንዘብ የሚያመጣው ይበቃልና በተለይ ቤተሰብ በዚህ ምክንያት ብዙ ልጆች ተጎድተዋል እና እንደዚህ የምታደርጉ ቤተሰቦች ገንዘብ ከሌለ አልፈልግም የምትሉ ብዙ ወላጆች ትኖራላ፣ ቤተሰቦች ትኖራላችሁ። ብዙ ደግሞ መልካም እናት አባቶች አሉ እና ይህን መልእክት የምናስተላልፈው ልጅ የአቅሙን ያህል እስከቻለው ድረስ ያግዛል። ልጆችም ደግሞ አትጨናነቁ፣ እግዚአብሔር ባገዛችሁ ልክ ታግዛላችሁ። ያ ይሰማኛል እና እንግዲህ ሄሉን በዚህ አግኝተናታል። እንደምትመጣ ነግራናለች።
ሁሉም ነገር እግዚአብሔር ፈቃድ ነው።
ብቻ ግን ደግሞ
እኔ ኤርፖርት ስጠራኝ ማለት ነው።
እኛ ወይም ስለ ሮጥን ወይም እኛ ስለ ቸኮልን ወይም እኛ እንትን ስላለን ይሆናል ብለን ማሰብ የለብንም። መጀመሪያ ፈቃደ እግዚአብሔርን መጠየቅ ያለ እግዚአብሔር ፍቃድ አንዳችም የሚሆን ነገር የለም። እግዚአብሔር ከፈቀደ እንኳን እዚህ ሌላ ቦታ ሊያደርስ ይችላል እግዚአብሔር። ስለዚህ መጀመሪያ እግዚአብሔር ፍቃድ ይበልጣል። ምንም ማለት አይደለም። ትሄጃለሽ፣ የፈለግሽበት ሀሳብሽ ይሳካልሻል። የአሁኑ ያው ሰምተናል ያለውን ነገር ችግር የለውም። ጊዜ ነው፣ የአንድ ወር የሁለት ወር gap ይመስለኛል አይደል? ስለዚህ ችግር የለውም። ከዛ በበለጠ ሌላ ደረጃም ልትደርሺ ትችያለሽ። እና ባለበት ነገር ምንም የሚያስጨንቅ የሚያስጠብብ ነገር የለም። እኛ አለን፣ ቤተሰብ አለ፣ ሁሉም አለ። እግዚአብሔር የሚወዱሽ ደግሞ አሉ። ስለዚህ እነሱ እስካሉ ድረስ እነሱ ያበረታቱሻል። ችግር የለም። ቤተሰብ እንግዲህ ሄሉን በዚህ አይነት መልክ ተቀብለናታል።
Welcome ብለናል። አሁን ወደ ምሳው ፕሮግራም እንሄዳለን። በጣም የተንጣለለ ቡፌ ከፊታችን እየጠበቀን ነው። ሄሉ እንኳን በሰላም መጣሽ፣ ተመልሳለች። ደስ ብሎናል። ባለፈው ዳጊም እያለቀሰ፣ ውብዬ ማዝና፣ እነ ሰላም እነ መክሊት እያለቀሱ፣ በቃ ቤተሰብ እያለቀሰ፣ father ም እያለቀሰ ነበር የሸኘናት። እንግዲህ የሆነ ጉዞ ነበር የሄደችው፣ ከዱባይ ወደ ሌላ ሀገር ለመሄድ ነበር የሄደችው። ያ ደግሞ ለአንድ ወር ለሁለት ወር ምናምን ተራዝሟል። እሱንም ደግሞ አናስኬዳትም፣ እዚሁ እናስቀራት።
አይሆንም፣ አይሆንም፣ አይሆንም።
ለማንኛውም ስለመጣሽ ደስ ብሎናል። እህታችን ተመልሳለች። Hey በቃ እንቀውጠዋለን። ከዚህ በኋላ አንድ ላይ አሪፍ አሪፍ ቪዲዮዎች እንሰራለን። ሄሉ እንግዲህ 3 ወር ሙሉ ዩቲዩብ ላይ ጠፍታለች። ተቀበሏት። የዱባይን መሬት ረግጣለች። እስኪ በረከቱ ይድረስ።
የውጭ መሬት የዱባይን ረገጠች። የመጀመሪያ ሰው ነች።
ከቤተሰብ የመጀመሪያዋ የበረረች እንግዲህ ከሀገር የወጣች ሆናለች።
ኧረ ተው ብያለች እኮ።
እና ቤተሰቦቻችን በጣም በጣም እንግዲህ ደስ የሚል ቪዲዮ ነው፣ አግኝተናታል። ሄሉ ሁሌ ነው እንዴ prank? ባለፈው mother እናድርጋለች፣ ብድሩን አልመለሰችም። ዛሬ ማሚ ብድሩን መልሳለች።
ሄሉ ግን ይቅርታ አድርጊልኝ። ሳላቅ እና መናገር ነበረብኝ።
ተገኝታለች። ለማንኛውም ቤተሰብ እንወዳችኋለን። ፈጣሪ ሀገራችንን ምጨምር ያሰባለሽ?
ሰላም ያድርግልን።
በቃ።
ቻው ቻው።